ኢየሱስ ጌታ ነው። እግዚአብሔር የተመሰገነ ይሁን። እስቲ አሁን አንዱ ውስጤ ያለውን ሀሳብ በጣም ስለ መንፈስ ቅዱስ ሙላትም መቀጣጠልም እየተማርን ነው ያለ ነው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። አሁን Holy Spirit ማን ነው? አይ ብዙ ጊዜ እሱን ሳናውቀው ስራውን ካተኮርን miss እናደርገዋለን። እሱ አንዳንድ ጊዜ እሱን ካላወቅነው እሳቱን ብቻ ልናውቅ እንችላለን፣ ውሃው ልናውቅ እንችላለን፣ እርግቡ ልናውቅ እንችላለን፣ ንፋሱ ልናውቅ ወይም ውሃው ልናውቅ እንችላለን። መንፈስ ቅዱስ ውሃ አይደለም። መንፈስ ቅዱስ እሳት አይደለም። መንፈስ ቅዱስ እርግብ አይደለም። መንፈስ ቅዱስ ዘይትም አይደለም። መንፈስ ቅዱስ እሱ person አምላክ ነው። አሜን ነው። ኢየሱስ ጌታ ነው። መንፈስ ቅዱስ አምላክ ነው። Person ነው። እንደኔ እንደናንተ ስሜት አለው፣ ፍቃድ አለው፣ ያውቃል፣ ያዝናል፣ ይደሰታል አይደል? አታሳዝኑት ይላል መጽሐፍ ቅዱስ። ግን መንፈስ ቅዱስ person ሲሆን በእሳት መልክ ግን ይገለጣል፣ በእርግብ መልክ ግን ይገለጣል፣ በዘይት ውስጥ በውሃ ውስጥ ይገለጣል። ሃሌሉያ። ስለዚህ ዋናውን ለቀን ጫፉን እንዳንይዘው ማለት ነው። ክብር ለጌታ ይሁን። መሰረቱ as a person ስንረዳው ከመንፈስ ቅዱስ ያለን እረኝነት በትክክል ማግኘት እንችላለን። የመንፈስ ቅዱስ እረኝነት የሌለው ህይወት ፍሬያማ ህይወት ሊሆን አይችልም። ስለዚህ መንፈስ ቅዱስ ማን ነው? ማለት ሰፊ ትምህርት ነገር ነው። በቃ ባለፈው ተምረናል፣ እንዴት ኃይል እንደተቀበሉ፣ ከተማ እንዴት shake እንደሆነ፣ እንዴት እንዳናወጡ፣ እንዴት ነው የተረዱት፣ እንዴት ነው የመጡበትን መንገድ፣ እነ ጳውሎስስ እንዴት አስተማሯቸው። ያንን ክብር ሲመጣ መናወጥ ይሆናል። ያንን ክብር ሲመጣ፣ ያንን ኃይል ሲመጣ የተቀመጥክበት አካባቢ ሁሉ ነውጥ ይሆናል፣ ልዩነት ይሆናል። እንዴት ባለፈው እንደተማረ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ግን በትክክል ለሚመጣው ክብር መገናኘት እንድንችል፣ ለሚመጣው የእግዚአብሔር ክብር መገናኘትና መቀበል እንድንችል፣ አብረን ከእሱ ጋር መስራት እንድንችል፣ ወዳየልን vision ውስጥ መግባት እንድንችል፣ መጣስ እንድንችል የመንፈስ ቅዱስ እረኝነት በጣም ያስፈልጋል። አብሮነት በቃ። ስለዚህ መንፈስ ቅዱስ እና ጌታ ኢየሱስ ክርስቶስ በዚህ ስፍራ ሲናገራቸው ብዙ ተአምር እያደረገ ነበር። ዛሬ የ deliverance አገልግሎት አይደለም፣ ሁሉኝ ነው የምናገረው። ስለ መንፈስ ቅዱስ ጥቂት understanding እንዲኖረን የበለጠ። ስለዚህ ጌታ ኢየሱስ ከነሱ ጋር ነው የነበረ። ወደ መጨረሻ ገደማ ሲሆን ምን ብሎ ጀመረ? እሄዳለሁ እያለ ነው። እንዳትሰናከሉ ብሎ ነው የሚጀምረው። መሰናክል እንዳይሆን ቢያስፈልግ እንዳታዝኑ፣ እንዳትሰናከሉ፣ መሰናክል እንዳይሆን። ብዙዎች ጽድቅ የመሰላቸው ያደረጉ እስኪመስላቸው ድረስ ያሳድዷቸዋል፣ ይገድሏቸዋል። ግን እኔ ከእናንተ ጋር ከእናንተ እሄዳለሁ፣ እለያለሁ። የሽኝት ጊዜ ነው። ነገሩ ቀርበዋል። የመስቀሉ ሰዓት ከፊት ነው ያለ፣ ሊሄድ ነው። እኔ ብሄድኩ ይሻላችኋል፣ ግን አጽናኙ ይመጣል ሲላቸው ያው አዝናቸዋል። እንዴት ያሳዝን አይደለም? ጌታ ኢየሱስን ያክል ከ3 ዓመት በላይ ከነሱ ሁኖ ክብሩን፣ ኃይሉን፣ ጸጋውን ተካፍሎ ምን ብሎ ከኛ እንኳን ሰው የሆነ አገር ቀይሬ እሄዳለሁ ቢል አሁን ከዚህ ከመካከላችን ልባችን የሆነ አይሰማም? አስቡ እንዴት እንደሚሰማ። በቃ አገር ተለቀየረ ብቻ ሌላ ሰው ይሰማሃል። ወይኔ በቃ ጥሩ ነበረ ወይ በቃ ብዙ ነገር ታስባለህ። ያደረገው ያ ሰው፣ ያሳለፍነው ያልነው ነገር በጣም wonderful ነበር። በቃ እነዚህ ደግሞ ዋናው ጌታ ነው ህይወታችን ብሎ ኑሯቸው ነገራቸው አድርጎ መርበቦቻቸው አንዳንዱ ቀራጭ፣ አንዳንዱ አሳ አጥማጅ ነው። ማስትሬታቸው፣ ዲግሪያቸው፣ ዶክትሬታቸውን ሁሉ አስጠግቶ የተከተሉ ሰዎች ናቸው። ቀላል ሰዎች አይደሉም። ዝም ብሎ እንዲያው ሰብሰብ ሰብሰብ ያሉ ሰዎች አይደሉም። ከማይጠራ ከማይወጣ ቦታ ስፍራ የወጡ ናቸው። የበራላቸው ዋጋ የከፈሉ ሰዎች ናቸው። እነዚህ ሰዎች አሁን እለያቸዋለሁ ሲል አባት እኮ ነው። የአይሁድ ፊት ይታያቸዋል፣ እሱም ይታያቸዋል፣ ይናፍቁታል። የአይሁድ ዛቻ ደግሞ ይታያቸዋል። እንዴት ልንሆን ነው? እሱ እያለ ያልተቻለ ነገር ከእሱ በኋላማ እንዴት ሊሆን ነው? አስቡ። በሄዱበት እስር ቤት ነው። በሄዱበት ምንድን ነው እየነገራቸው ነው። እንዴት ጽድቅ መስሎ እስኪታያቸው ድረስ እንደዚህ አድርጓቸዋል። ግን ማለት እኔ ብሄድ ነው የሚሻለው። እንደዛም ቢመጣ እንደዛም ቢሆን የበለጠ ነገር ይሆናል አለ። መንፈስ ቅዱስ እሱ ሲመጣ ወደ እውነት ሁሉ ምን ያደርጋቸዋል? ይመራቸዋል፣ ያጽናናቸዋል፣ ልታደርጉት ያለ ያሳያቸዋል። ከእኔ ያለው ለእናንተ አምጥቶ ያሳያቸዋል፣ ይነግራቸዋል። እንዲያም ቢያስፈልግ ብዙ ነገር የምነግራቸው ነገር ነበረ፣ ግን ልትሸከሙት አትችሉትም። በቃ ስለዚህ እንድትሸከሙ፣ የእግዚአብሔር ነገር መሸከም እንድትችሉ፣ የእግዚአብሔር ነገር መረዳት እንድትችሉ፣ እግዚአብሔር በልቡ ውስጥ ያለው ሀሳብ ማወቅ የምትችሉበትን አቅም፣ ሃሌሉያ፣ የሚሰጣቸው መንፈስ ቅዱስ ነው። ሃሌሉያ። ከሱ ውጭ እኔ እንኳን ልነግራችሁ የእናንተን መረዳት የአእምሯችሁ ስፋት limited ነው፣ ትንሽ ነው፣ ልትተኮሱ ትችላላችሁ። እሱ ግን አቅም ይሰጣችኋል። በእናንተ ውስጥ ሆኖ እንዴት መረዳት እንዳለባችሁ፣ እንዴት ማድረግ እንዳለባችሁ ነገሮችን በእናንተ ስታንዳርድ በቃ እየነገረ ያወጣቸዋል። ወደ እግዚአብሔር ሀሳብ ምን ያደርጋቸዋል? ይመራቸዋል፣ ያቀርባቸዋል። ክብር ለጌታ ይሁን። ስለዚህ መንፈስ ቅዱስ መምጣቱ ለእናንተ የበለጠ ነው። ሃሌሉያ። እኔ ብሄድ የተሻለ ነገር ነው አለ። ክብር ለጌታ ይሁን። እግዚአብሔር የተሻለ ነገር ያደርጋል። አሜን። የበለጠ ነገር ያደርጋል ማለት ነው። አሜን ነው ወይ?
አሜን።
ስለዚህ ይህን ነው የሚሻለው፣ እኔ እሄዳለሁ አላቸው። መንፈስ ቅዱስ ሲመጣ እሱ ይህንን ሁሉ ያደርጋል። ክብር ለጌታ። መንፈስ ቅዱስ ከሌለ፣ መንፈስ ቅዱስ ካልመጣ ምንም ማድረግ አይችሉም። ማን ይግለጠው ይሄ ቃል? መንፈስ ቅዱስ ነው የሚገልጠው። ማን ያስረዳል? ደንግጠን በረን እኮ ልንሄድ እንችላለን የሆነ ነገር። መንፈስ ቅዱስ ግን አለ የሚያወያየን፣ አይዞሽ የሚለን፣ አይዞህ የሚለው፣ ይሄ እኮ ቀላል ነው የሚለው፣ ይሄ የሚደረገው እኮ እንደዚህ ነው ብሎ የሚመራን መንፈስ ቅዱስ ግን አለ። ክብር ለጌታ። ይሄ መንፈስ ቅዱስ person ነው። አሜን ነው ወይ? ይሄ መንፈስ ቅዱስ በቃ person ነው፣ የሚረዳሽ ነው። Person ስለሆነ ይረዳል። ስሜት ያውቀዋል፣ ስሜትሽ ያውቀዋል፣ ህመምሽ ያውቀዋል፣ ደስታሽ ያውቀዋል፣ ሁሉም ነገር ያውቃል። ክብር ለጌታ ይሁን። የሆነ ስሜት አይደለም እሱ፣ የሆነ power አይደለም፣ የሆነ emotion አይደለም። ሁሉን ነገር ያለው የሥላሴ አንድ አካል ራሱ እግዚአብሔር ነው። አሜን ነው። ሃሌሉያ። አንድ አካል እግዚአብሔር ነው። ወገኖቼ፣ ይህ መንፈስ ቅዱስ በማቴዎስ ስትሄዱ ምዕራፍ 1 ላይ ቁጥር 8 አካባቢ ስትሄዱ ማርያምን በቃ በመንፈስ ቅዱስ ምን ሆነች? ጸንሳ ተገኘች። ሃሌሉያ። በመንፈስ ቅዱስ። ይህ መንፈስ ቅዱስ ለኢየሱስ እስከ አሜን በሉ።
አሜን።
ዝም ብሎ የሆነ power ንፋስ ብቻ አይደለም፣ እሱ መገለጫው። ለኢየሱስ ራሱ አባቱ ነው። በመንፈስ ተጸነሰ። አንድ ልጨምርላችሁ፣ ሉቃስ ሄዳችሁ ስታዩ በመንፈስ ተጸነሰና ካደገ በኋላ ደግሞ በዮሐንስ ጥምቀት ይጠመቅ ዘንድ ከገሊላ ወደ ዮርዳኖስ ወረደ። ዮሐንስ በመጣ ጊዜ እኔ አለ ላጠምቅህ አይገባኝም፣ አይደለም ላጠምቅህ የእግሮችን ጫማን ፈትል እንኳን ልፈታ አልገባኝም፣ አልበቃም አለ። ኢየሱስ ጽድቅና ሕግን ልንፈጽም ይገባናልና አጥምቀኝ አለው። ኢየሱስ በዛ ስፍራ ቆመና ምን አደረገ? ጸለየ። ከዛ ሲጠመቅ እሱ የሚወደኝ የምወደው ልጄ ነው የሚል ሰማይ ተከፍቶ ድምፅ መጣ። መንፈስ ቅዱስ በርግብ አምሳል ወረደ።
አሜን።
አሜን፣ አሜን፣ አሜን ነው ወይ? ኧረ ይውረድብህ በኢየሱስ፣ የእሱ መንፈስ ይውረድብህ። እንደገና እንደገና ጨምሮ ይውረድብህ፣ ይውረድባችሁ።
ራባንቶሎቦስ።
ይኸውልህ፣ ሰው የሚያውቀው የዮሴፍ ልጅ እንደሆነ፣ አይሁድ የሚያውቁት የዮሴፍ ልጅ እንደሆነ፣ የዮሴፍ ልጅ የተባለ በዮሴፍ ቤት ጓሮ አድገዋል። የጠራቢ ልጅ የተባለ ይኸው አሁን ጊዜው ሲደርስ ሲወርድና ሲጠመቅ መንፈስ በሱ ላይ ሲወርድና ሲናገር አይኑ ሁሉ መከፈት ጀመረ። አይሁድ ራሱ መንግስታቸው መነቃነቅ ጀመረ። አንተ ነህ ወይስ ሌላ ነህ? እሱ ነው የሚመጣው መሲሁ የሚገላግለን። በሙሴ በዘዳግም ላይ የተነገራቸው ትንቢት አለ። እንደኔ ያለ ወንድም ያስነሳላቸዋል የተባለውን ነገር አለ። እሱን ይጠባበቁታል። በሌላ መንገድ ነው ግን የሚጠብቁት። በነፃ አውጪ ተዋጊ ምናምን ነው የሚመጡት። ኢየሱስ ግን ዝቅ ብሎ በበረት ተወልዶ ነው የመጣ።
ትንሹ ምንም የማይመስል የተናቀ ለምን ብትሉኝ እኔና እናንተን ሊያነሳ ከወደቅንበት ስፍራ በታች ነው የመጣ። ኢየሱስ ጌታ ነው። እቃ ስታነሳው እንደዚህ ብሎ ነው የምታነሳው። ይሄ እቃ ባነሳው እንደዚህ ብዬ ነው ማነሳው እንጂ እንዲህ ብሎ የሚነሳ እቃ የለም። ኢየሱስ ክርስቶስ ጌታ ነው። ዝቅ ብሎ ነው የመጣ። ክብር ለጌታ ይሁን። የወረድንበት አዘቅት ከባድ ስለሆነ፣ የወረድንበት ሸለቆ ከባድ ስለሆነ፣ የተጣልንበት ሸለቆ ከባድ ስለሆነ፣ ከዛ ሸለቆ ሊያወጣን ግን ኢየሱስ ዝቅ ብሎ መጣ። አሜን። ስለማን? ስለ አንቺ። አሜን። ይሄ መለኮት የሆነ ጌታ በመንፈስ ቅዱስ በማርያም ድንግል ተወልዶ፣ ሃሌሉያ፣ ወደ አንቺ፣ ስለ አንቺ፣ ስለ ኃጢአትሽ፣ ስለ በደልሽ ከመወለዱ ጀምሮ፣ ሃሌሉያ፣ ከዛ በፊትም የሰው ስጋ መልበስ ራሱ ትልቅ ውርደት ነው። እንደ ውርደት ሳይቆጥረው ይላል ፊልጵስዩስ። ክብር ለጌታ። እንደምን እንደ መነጠቅ ያ ክብሩ እንደ መገፈፍ ሳይቆጥረው በቃ ምን አደረገ? ራሱ ዝቅ ዝቅ አደረገ። ይህ መንፈስ ቅዱስ person ነው። አሜን። መንፈስ ቅዱስ ስሜት አይደለም። እስከ
መንፈስ ቅዱስ ስሜት አይደለም።
መንፈስ ቅዱስ አምላክ፣ የሥላሴ አንድ አካል ነው።
መንፈስ ቅዱስ አምላክ፣ አሜን።
ኢየሱስ በመንፈስ ተጸነሰ፣ አባቱ ነው። ሃሌሉያ። ስለ ሥላሴ ትንሽ ይከብዳል፣ ግን አንድ ቀን እናያለን እንዴት እንዴት እንደሆነ። ስለዚህ አባቱ ነው። እሱም ደግሞ በዚህ ሲመጣ ሲጠመቅ መንፈስ ቅዱስ በርግብ ላይ አምሳይ ደግሞ በእሱ ላይ ወረደ። ክብር ለጌታ ይሁን። ኢየሱስ ጋር አሁን ሶስት ነጥብ ነው የምናገረው። ሶስቱን አንድ ሀሳብ፣ ከዛ ወደ እኛ ነው የምንመጣው። ክብር ለጌታ ይሁን። ለምንድን ነው መረዳቱ ከሌለን power ኡ መጥቶ ራሱ power ኡ የምናስተናግድበት መረዳት ራሱ ሊበላሽ ስለሚችል ካልገባ ይህንን ነው መጀመሪያ አምላክነቱ መረዳት አለብን። ሃሌሉያ። ስለዚህ መንፈስ ቅዱስ በኢየሱስ እንደዚህ ከሆነ ሉቃስ 4 ላይ ሄዳችሁ ስታዩት ደግሞ ቁጥር 8 አካባቢ ሄዳችሁ ስታዩት ደግሞ ኢየሱስ ክርስቶስ ይህንን ከተቀባ በኋላ ነውጥ ነው መሆን የጀመረ። እግዚአብሔር መንፈስ በሱ ላይ ከሆነ በኋላ ነገሮችን መሆን ጀመረ። በቃ ዮሐንስ ያጠምቃል፣ መንፈስ ቅዱስ ደግሞ በዚህ ስራ ይሰራል። እንደገና ደቀ መዛሙርቱን መጥራት ጀምረዋል። እነሱ ማጥመቅ ጀምረዋል። ኢየሱስ ክርስቶስ ጌታ ነው። አይሁዶቹ ሁሉ በቃ ዝፋናችን፣ ንብረታቸው ይሁን ኑሯቸው ይሁን ሹመታቸው ሁሉ እንዳይነጠቁ ህዝቡ እስኪናወጡ ድረስ ሆኑ። ነገር ይፈልጉት ነበረ፣ ሊወግሩት ይፈልጉት ነበረ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር መንፈስ ሲመጣ ወገኖቼ direction ይቀየራል፣ አቅጣጫ ይለወጣል፣ ነገሮችን ይለወጣል። የሚቀበል ይቀበልሃል፣ የሚቃወምህ ይቃወምሃል። ድብልቅልቅ ያለ ነገር አይኖርም። የእግዚአብሔር መንፈስ ባለበት፣ የእግዚአብሔር ኃይል ባለበት፣ የእግዚአብሔር ቅባት በተገለጠበት የተደበላለቀ ነገር የለም፣ የጠራ ነገር ይኖራል። ኢየሱስ ክርስቶስ ጌታ ነው። በሄድክበት የጠራ ነገር ይሆናል። በቆምክበት የጠራ ነገር ይሆናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ኢየሱስ በተገለጠ ጊዜ እንዲህ እንዲህ እንደሚለው ነገር የለም። የሚቃወመው ይቃወማል፣ የሚከተለው ደግሞ ይከተለዋል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ይሄ መንፈስ ቅዱስ ከቀባ በኋላ ምንድነው አገልግሎቱ ሲጀምር የተናገረው ቃል? ሉቃስ ምዕራፍ 4 ላይ የምናገኘው ቃል ነው። የእግዚአብሔር መንፈስ በእኔ ላይ ነው አለ። ሃሌሉያ። ለድሆች ምን አደርግ ዘንድ? ወንጌልን እሰብክ ዘንድ። ኢሳይያስ 61 ላይ ያለው ቃል ነው። ኢሳይያስ በመንፈስ ቅዱስ ተመርቶ የተናገረውን ቃል ኢየሱስ ደግሞ ያን መጽሐፍ ያን ቃል ከፈተና በምኩራቦቻቸው አነበበላቸው። ይሄ ትንቢት ቃል ዛሬ በመካከላችሁ ምን ሆነ አለ? ተፈጸመ ሲላቸው በቃ ግራ ተጋቡ። በቃ ግራ ተጋቡ። መጣ ቅባቱ፣ ክብር። ስለዚህ ኢየሱስ ምን አለ? ቀብቶኛል። ኢየሱስ በመንፈስ ከተወለደ፣ ኢየሱስ መንፈስ ቅዱስ ካጠመቀው፣ ኢየሱስ መንፈስ ቅዱስ ከቀባው እኔና ስለዚህ አንድ አምላክነቱ ሊገባን ይገባል። በደንብ አድርገን ልናጠናው የሚገባ ትምህርት ነው። ሁለተኛ ደግሞ እሱን እንደዚህ ካደረገ እንዲያ ብዙ ነው ብንዘረዝረው ከሮሜ ሄደን ብናየው ራሱ ኢየሱስ ክርስቶስ በተሰቀለ በሞተ ጊዜ ከሙታን ያስነሳው እሱ Holy Spirit ነው። አይ ሲሞትም የረዳው ያስነሳው መንፈስ ቅዱስ ነው። አሁንም ደግሞ በአብ ቀኝ ተቀምጦ ሆነ በመንፈስ ይማልዳል። ለኢየሱስ ከመወለዱ፣ ከመኖሩ፣ ከሞቱ በኋላ መንፈስ ቅዱስ አብሮት እንዲሰራ የሚያገለግል ከሆነ እኔና እናንተ ታዲያ እንዴት እናድርገው? እንዲያም እኛንም በብዙ እጥፍ የሚያስፈልገን። ክብር ለጌታ ይሁን። እኛ ነን በብዙ እጥፍ የሚያስፈልገን። ኢየሱስ እንደዚህ ከሆነ፣ Holy Spirit እንደዚህ ለኢየሱስ ካስፈለገ ለእኔና ለእናንተ እንዴ? ይህ Holy Spirit ስናውቀው፣ as a person ስንረዳው ምን እንጀምራለን? እንጠነቀቃለን። እንጠነቀቃለን። አሁን መንፈስ ቅዱስ በኃይል ለመቀበል፣ ለመሞላት፣ መንፈስ ቅዱስ ለማስደሰት የምንፈልግ ከሆነ ኢየሱስ ያደረገው simple ነገር ነው። ምን አደረገ? ሄደ ይላል፣ ታዘዘ ይላል። Obedience። ጊዜው ስለደረሰ ሄደ ይላል። ጽድቅን ልንፈጽም ይገባል ብሎ ታዘዘ፣ submit አደረገ። ለእግዚአብሔር ቃል respect አለ። ለቃሉ ታዘዘ። እንደገና ምን አደረገ? እዛ ሄዶ ጸለየ። ሃሌሉያ። ቃሉ የሚለን ልናደርግ፣ ለቃሉ ልንታዘዝ፣ submit ልናደርግ ይገባል። መታዘዝ በህይወታችን ቃሉ ስንታዘዝ 14 ላይ ዮሐንስ ወንጌል ይናገራል፣ ቃል የምትፈጽሙ። ስለዚህ ለቃሉ ስንታዘዝ፣ መታዘዝ ሲሆን እንደገና ስንጸልይ፣ ሃሌሉያ፣ መንፈስ ቅዱስ ስራውን ይጀምራል። በህይወታችን ስራውን ይጀምራል። አይ ኢየሱስ ሂዶ ዝም ብሎ ትልቅ አይደለም። ለእግዚአብሔር ጊዜው ነው፣ ሊሆን ያለው ነገር አለ። በመንፈስ ተረድተዋል። ታዘዘ፣ ሄደ። በቃ humble አድርጎ ራሱ አዋረደ። እኔ እኮ አምላክ እኮ ነኝ፣ እኔ አምላክ ነኝ፣ እባክህ አንተን የምታጠምቀኝ ምናምን አላለም። አያችሁ፣ ትህትና፣ humble፣ ቅንነት፣ ዝቅ ማለት፣ ራስን ማዋረድ። በቃ እንደዛ ነው ያደረገ። ለጌታ ነገር ራሱን አዋረደ። ከዛ በኋላ action ወሰደ፣ ታዘዘ። ከዛ በኋላ በውሃ ውስጥ ገብቶ ጸለየ። ሰማይ ተከፈተ። ሃሌሉያ። ቃሉ የምንታዘዝ፣ ራሶቻችንን የምናዋርድ፣ ቃሉ የምንታዘዝ ስንሆን፣ በጸሎት ቤት ውስጥ ስንንበረከክ ሰማይ ይከፈታል።
አሜን።
ሃሌሉያ።
አሜን።
Simple ነገር ነው። አስቸጋሪ ነገር እኮ አይደለም። Complicated የሆነ ትምህርትም የለውም ጌታ። እኛን አንዳንድ ጊዜ ካላከበርን ቀጥተኛ ልክ ሲጽፍ ሰማይ ተከፈተ። ስለምን ታዘዘ? የምወደው ልጄ ነው አለ። ለምንድን ነው የወደደው? የታዘዘ ስለሆነ፣ የተላከ ነው፣ የታዘዘ ነው። እሺ ብሎ ለአባቱ ፈቃድ የሚመጣ ያለ ነው። አብ ደግሞ በቃ ዝም ማለት አልቻለም። ሃሌሉያ። እሱ የምወደው ልጄ ነው አለ። መንፈስ ቅዱስ መጣ። ክብር ለጌታ ይሁን። በላይ ላይ ተቀመጠ። ጌታ መንፈስ ቅዱስ በላይ ላይ በኃይል ሲቀመጥብህ የማይጠቀምብህ ነገር የለም፣ የማይገለጥብህ ክብር የለም፣ የማይሆን ነገር የለም። ለአንተ አይደለም ለብዙዎች ለውጥ ትሆናለህ። ለራስህ አይደለም ለአካባቢ ለውጥ ትሆናለህ። ለከተማ ለውጥ ትሆናለህ። ለአገር ለውጥ ትሆናለህ።
ሃሌሉያ።
ስለዚህ ኢየሱስ በዚህ መልኩ ነው Holy Spirit የተቀበለው። ስለዚህ ለሐዋርያት ደግሞ ሲናገራቸው እኔ ብሄድ ይሻላችኋል፣ ይሄ መንፈስ ይመጣል፣ እኔን የረዳ፣ እኔን የቀባ ያ ኢየሱስ ያውቀዋል። እሱን የረዳ እሱ ሲመጣ ይረዳቸዋል። እሱ ያስተምራቸዋል። እሱ ጸጋን ያበዛል። እሱ ስጦታዎችን ይሰጣል፣ አቅም ይሰጣል፣ ጉልበት ይሰጣል፣ ይረዳቸዋል።
አሜን።
ስለዚህ እኔ ብሄድ ግን እነሱ ትኩረት ያደረጉ አያቸው እኮ በመንፈስ አዝነዋል። ምክንያቱም ከኢየሱስ ጋር ሆኖ የለመዱት ተአምራት miracle ሲሆን ቻቻቻቻቻ አጫጭስልኝ ኢየሱስ ኢየሱስ ይላል። ወር ሲል ለጌዮን ነኝ ሲል በልልኝ በዚህ ያዘው ልቀቀው ሲባል ሲከቧቸው ሲበትናቸው ኢየሱስ በቃ መልስን እስኪያጡ ድረስ ሲያደርጋቸው ቁጭ ብሎ ሞቅ ብሏቸው ደስ ያላቸው። ኢየሱስ አጠገብ ከሆነ ሞቅታ ነው ለእነሱ፣ ብርድ የለም። ስለዚህ ይህን ስለለመዱ ይሄዳለሁ የት ጋር ትተህ ምዕራፍ 14 ምን ብሏቸዋል? እነሆ እናት እንደሌላቸው ልጆች ብቻችሁ አልተዋችሁም። አየህ፣ አልተዋችሁ፣ የምተዋችሁ አይደለም፣ የምሰጣችሁ የበለጠ እረኛ ነው፣ የበለጠ አባት ነው። እኔ በሌላ አነጋገር እኔን የረዳኝን እሱን ነው። ክብር ለጌታ ይሁን።
ለከፋ አይደለም፣ ለበለጠ ነገር ነው ሲላቸው እነሱ የተረዱትን ያሳዘናቸው ነገር ክብሩን አይተዋል። ደብረ ዘይት ተራራ ወስዶ እነ ኤልያስ አስጎበኝቶ እነ ሙሴን አሳይቶ ምናምን ነው ያወረዳቸው። የለም አሁን በቃ በዚህ ሰዓት ይህ ያለበት በቃ የለም ከዚህ በኋላ እንደዛ ማለት ነው። ሁለተኛ ደግሞ ፊታቸው ሲያዞሩት የአይሁድ ዛቻና ሰይፍና ምናምን ነገር ነው። በቃ በትሩ ምናምን ድንጋይ ነው የሚታያቸው። እንግዲህ አስቡ፣ ቀላል አይደለም ፈተና። ፍጹም አለማግኘት የበለጠ ነገር አለ። እሱ በቃ ለዚህ እኮ ነው ወደ ሹማምንቶቹ ጎትቶ በሚያቀርባቸው ጊዜ ይላል ምን ብላችሁ እንደምትናገር አትጨነቁ፣ አታስቡ። መንፈስ ቅዱስ በራሱ ምን እንድትናገር ይሰጣችኋል። ሃሌሉያ፣ ይሰጣችኋል። At least control ያደርጋችኋል። ግን Holy Spirit እንዴት ነው የሚሰራው? አሁን እነዚህ ከተናገራቸው በኋላ ጌታ ኢየሱስ ለምሳሌ በዚህ ስፍራ ከተናገራቸው በኋላ ጌታ ኢየሱስ ወደ መስቀል ከሄደ፣ ከተሰቀለ፣ ከሞተ፣ ከተነሳ በኋላ ተገለጠላቸው ሐዋርያት። ከተገለጠላቸው በኋላ ከመሄዱ በፊት ደግሞ እንደገና ሰብስቦ ምን አለባቸው ይላል? እፍ አለባቸው ይላል። መንፈስ ምን ሆኖ ሞላባቸው። ዳግም ልደት አገኙ። ዳግም ልደት አገኙ። Look፣ አሁን መንፈስ ቅዱስ ሶስት ነገሮች አሉት። ዳግም ልደት ነው ያገኙ። መንፈስ ቅዱስ በእኛ ውስጥ ሌላ ስራ ነው የሚሰራ። መንፈስ ቅዱስ ከኛ ጋር ሌላ ስራ ነው የሚሰራ። መንፈስ ቅዱስ በእኛ ላይ ደግሞ ሌላ ስራ ነው የሚሰራ። አየህ? ስለዚህ በእኛ ውስጥ ሲሆን ምን ያደርገናል መሰላችሁ? ይቀድሰናል። ዳግም ልደት ይሰጠንና ይቀድሰናል። አየህ? ከኛ ጋር ሲሆን ደግሞ ምን ያደርገናል? ይመራናል። በእኛ ላይ ሲሆን ደግሞ ለአገልግሎት ያወጣናል፣ ያዘጋጀናል፣ ኃይል ይሰጠናል ማለት ነው። ያ የኃይል መንፈስ የሚባል ያንን ነው ስራው። ስለዚህ ዳግም የተወለዱበት እፍ ያለባቸው መንፈስ አለ። By the way ጌታ ኢየሱስ ክርስቶስ በዮርዳኖስ ተጠመቀ። የእግዚአብሔር መንፈስ፣ አባት መንፈስ ቅዱስ ነው ብለናል። የተወለደበት ተጠመቀ። የእግዚአብሔር መንፈስ የኃይል መንፈስ በሱ ላይ ወርደዋል፣ ለአገልግሎት የሚያዘጋጀው። እንደገና በዲያብሎስ ለ40 ቀን ይፈተን ዘንድ በምድረ በዳ በመንፈስ ቅዱስ ተመርቶ ሄደ ይላል። ተመራ ይላል። በማ? በመንፈስ ቅዱስ። እሱ ከተመራ እናንተ እንዴት ነው? እና ዛሬ በቃ ትንሽ ነገር ነች፣ ግን ክትት ታደርጋለች። አየህ? ኢየሱስ በመንፈስ ተመራ ይላል። እኔ እናንተ
ማካትራቫጃላቦስ። አሜን፣ አሜን፣ አሜን።
ወደ መንፈስ ቅዱስ የምንገባበት ዘመን ነው። አሜን፣ ሃሌሉያ። በቃ ከትላንት ይልቅ ወደ መንፈስ ቅዱስ የምንገባበት ነው። ይፈተን ዘንድ ሄደ። ከዚህ ከቅባት በኋላ ትንሽ ፈተና አለ። ለምንድን ነው? እግዚአብሔር በክፉ አይፈትነንም፣ ለሚወዳቸው ይፈትናል። ያዕቆብ እንደዚህ ያስተምራል። ለአብርሃም ተፈትነዋል ታውቃላችሁ። ለምንድን ነው መሰለህ? እኛ እጅግ የከበረ ነገር፣ በጣም የናጠጠ የሚገርም ነገር ክብር ስላለ ከፊታችን ለክብሩ የሚያበቃ ፈተና። ክብር ለጌታ ይሁን። ለክብሩ የሚያበቃን ፈተና፣ ክብሩ እንዳይጥለን፣ ሊመጣ ያለው የዚህ ዓለም ነገር ጣጣ እንዳይጥለን በልዩ ልዩ ፈተና እናልፋለን። ስለዚህ ትንሽ ብትጨማመቅ ምንም አይደለም። ክብር ስላለ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። አሜን ነው።
ሃሌሉያ።
አዎ፣ ክብር ስላለ ነው። አመጣውና ኢየሱስን ዲያብሎስ ወደ ከፍታ ወጣ ይላል። ይህ ሁሉ ይሆናል፣ ግዛት ሁሉ የኔ ነው አለ። ስገድልኝ እሰጥሃለሁ አለ። አይ፣ ከአንድ ለአምላክ በስተቀር ለሌላ አትስገድ ተብሎ ተጽፏል። እንግዲያው የእግዚአብሔር ልጅ ከሆንክ ይሄ ድንጋይ በረሃብ ፈተነ፣ ወደ ዳቦ ቀይረው አለ። ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ። በስልጣን ፈተነው፣ በሁሉም ነገር ፈተነው፣ ግን አልቻለም። ጥቅስ በጥቅስ ፈተነው፣ ራሱን ወረወረ ብሎ ጻፈ። መዘዝ መዝሙረ ዳዊት ራሱን ወረወረ። አይ፣ አምላክ እግዚአብሔር ይችላል፣ ግን መወረወር ይችላል፣ ግን አትፈታተን ተብሎ ደግሞ ተጽፈዋል። ጥቅስ ነው የምትነግረው። ጥቅስ ሲያመጣልህ ጥቅስ ነው የምትሰጠው። ክብር ለጌታ ይሁን። ከዛ በኋላ ኢየሱስን ከተፈተነ በኋላ ወደ አገልግሎት መጣ። ቀብቶኛል፣ መጽሐፍ ከፍቶ እኔ ተልኬያለሁ አለ። ክብር ለጌታ ይሁን። መንፈስ ቅዱስ ሲመጣ፣ ኃይል ሲመጣ ይልክሃል። አሜን። ቅባቱ ሲመጣ መላክ ይሆናል፣ መውጣት ይሆናል። መቀመጥ አይደለም የሚሆነው፣ መውጣት ይሆናል፣ መበዝበዝ ይሆናል። ትበዘብዛለህ፣ ትበዘብዛለሽ። የእግዚአብሔር ቅባት ወደ አንቺ ሲመጣ፣ የእግዚአብሔር ኃይል በአንቺ ሲመጣ፣ የእግዚአብሔር መንፈስ በኃይል ሲመጣ ከተማ ይበዘበዛል። ነውጥ ነው። እስከ ሄሮድስ ቤተ መንግስት ድረስ ነውጥ ነው። እስከ ነገስታቱ እነ ቄሳር፣ እነ ቀያፋ፣ እነ ሐና፣ በቃ ነውጥ ነው። ለምን? የእግዚአብሔር ስራ ተጀመረ። የእግዚአብሔር ክብር መጥቷል። ስለዚህ ኢየሱስ በመንፈስ ከተመራ፣ ይህንን ይመልስ ዘንድ መንፈስ ቅዱስ ጥበብና እውቀት ቃል ከሰጠው፣ ከረዳው፣ እናንተ why not የማንፈልግም የተሰጣችሁ እሱ ነው ከተባለ ሙጥኝ ብለን የማንይዝበት ምክንያት ምን አለ? ያልፋል። የዚህ ምድር ነገር ይቀየራል፣ ሲቀየር ይቀየራል፣ ይቀየራል። ግን በቃ ጠላት የውላችሁ ይህንን ተረድተን ወደዚህ ነገር ውስጥ እንዳንገባ በዚህም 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 ብዙ ቀዳዳ፣ በብዙ ቀዳዳ ነው የሚይዘው። አንድ ጊዜ ግን መንፈስ ቅዱስ ይረዳናል።
አሜን።
እንሻው ብቻ ሰብረነው እንሄዳለን።
አሜን።
ኢየሱስ ጌታ ነው። ብዙ የሚጎትታችሁ፣ ብዙ የሚይዛችሁ ነገር፣ ብዙ የሚያደክማችሁ ነገር ሊኖር ይችላል። እሹት፣ ፈልጉት፣ ተጠሙት። ሃሌሉያ። ሰብሮ ያወጣሻል፣ ሰብሮ ያወጣሃል። ኢየሱስ ጌታ ነው። ያወጣሃል። አለው፣ መውጫ አለው፣ መውጫ አለው። እሱ ይችላል። እሱ ሁሉን ይችላል። ኢየሱስን የረዳ መንፈስ ቅዱስ፣ ኢየሱስን ያስነሳ መንፈስ ቅዱስ፣ ኢየሱስን የቀባ መንፈስ ቅዱስ ዛሬ አንቺን ይቀባሻል፣ በቅባቱ ይጠቀምብሻል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ነው መጽሐፍ ሲናገር ሐዋርያት ሥራ ላይ ምን ይላል? በኃይል በመንፈስ ቅዱስ ምን አደረገው ይላል? ቀባው ይላል። የታሰሩትን ምን እያደረገ? ነፃ እያወጣ እየፈታ ዞረ ይላል። ክብር ለጌታ ይሁን። የእግዚአብሔር ቅባትና መንፈሱ በአንቺ ላይ ሲመጣ፣ ሃሌሉያ፣ ነገርሽ ይቀየራል። እየፈታሽ፣ ነፃ እያወጣሽ፣ እየሰበርሽ ምድር ሁሉ ትዞሪያለሽ። ምድር ሁሉ ትዞሪያለሽ። ፍጻሜሽ ወደ እግዚአብሔር መንግሥት ይሆናል። ሃሌሉያ። ዞረ። ምን ያቆመው? ማን ያቆመዋል? የሚያቆመው የለም። ይሄ መንፈስ ሲመጣ፣ ይሄ መንፈስ ሲያገኘን፣ ይሄ ኃይል ሲያገኘን፣ ይሄ ቅባት ሲያገኘን፣ ይሄ ሙላት ሲያገኘን፣ በእኛ ላይ ሲመጣ ወገኖቼ መለቀቅ ይሆናል። ዞሮ እኮ ነው የሚለው። የሚገዳደሩ የሉም ማለት አይደለም። የሚፎካከሩ የሉም ማለት አይደለም። አታልፉም የሚሉ የሉም ማለት አይደለም። ብዙ እኮ ተግዳሮች አለ። ቅባቱ ግን አይያዝም። መንፈሱ ግን አይያዝም። ያሻግራል፣ ያስኬዳል፣ ያሳልፋል፣ ያስጥሳል፣ ያወርሳል። ሃሌሉያ።
Alebene komono sevana. Hallelujah.
ይወስዳል።
Yes.
ዞረ። ስለዚህ ነው ጌታ ኢየሱስ ከሞቶ ከተነሳ በኋላ፣ እፍ ካለባቸው በኋላ ምን ይላል መጽሐፍ ቅዱስ? ሐዋርያት ሥራ ላይ ምን ይላል? ኃይል እስክትቀበሉ አላቸው ኢየሩሳሌም አትውጡ። ያለ መንፈስ ቅዱስ ምንም ማድረግ አይቻልም፣ አይቻልም። ኢየሱስም ሁሉን ያደረገው በመንፈስ ቅዱስ ነው።
Yes. Amen.
ሃሌሉያ። Praise God.
Yes.
አትችሉም፣ ተቀመጡ አለ። አልቀመጥ ካልክ አስቀማጩ ይመጣል። አየህ፣ አጣና እንደዚህ ያክል አጣና ይዞ ሲመጣ ያስቀምጣል ማለት ነው። ሃሌሉያ። ስለዚህ ተቀመጡ አለ። ኃይል ይመጣል። ይሄ የተናገርኳችሁ ተስፋ፣ የገባላችሁ ተስፋ ወደ እናንተ ይመጣል አለ። ክብር እሱ ሲመጣ ሃሌሉያ ነገር ሁሉ ይቀየራል። በቃ ኢየሩሳሌም ብቻ አይደለም፣ ይሁዳ ብቻ አይደለም፣ ሰማርያ ብቻ አይደለም፣ ወደ አሕዛብ የሚገባ ወንዝ ይሆናል፣ መፍሰስ ይሆናል። ዞረ እንደሚለው ያዞርሃል። እሱ ሲመጣ ዓለምን ያዞርሃል። ወደው አይደለም የሚጠሩ፣ ወደው አይደለም የሚፈልጉ። የሚፈለግ ነገር በአንተ ውስጥ ስላለ፣ የሚፈለግ ነገር በአንቺ ላይ ስለወደቀ፣ የሚፈለግ ነገር በአንቺ ላይ ስለመጣ ትፈለጋለህ። ሰው ዝም ብሎ የእግዚአብሔር ሰው የሚፈለግ መሰላችሁ? የወደቀበት፣ የለም እዚህ የሚገላግለን ከዚህ ረሃብ ከዚህ ጥም፣ እኛና ከብቶቻችን ፈረሶቻችን እዚህ ልንጠፋ ነን አሉ ነገስታቶች። እዚህ የምንጠይቀው የእግዚአብሔር ሰው የለም፣ የሚገላግለን ሰው የለም፣ የተቀባ ሰው የለም። አለ አለ ኤልሳ የተባለ የኤልያስን እጅ የሚያስታጥብ የነበረ ሰው አለ። ስለዚህ ያ ያምጡልን አለና በቃ በገና ደረደረ፣ አምልኮ ጀመረ፣ መገለጥ ማምጣት ጀመረ። ስለዚህ በቃ ቆፍሩ አለ። ክብር ለጌታ ይሁን። እነሆ ንፋስም አታዩም፣ ደመናም አታዩም፣ ነገር ግን ውሃ ዝናብ ይዘንባል። ይሄ ሸለቆ ይሄ ጉድጓድ ሃሌሉያ ውሃ ይሞላል። እናንተና እንስሶቻችሁ ከዚህ ውሃ ትጠጣላችሁ ሲላቸው ክብር ለጌታ ይሁን። የሚገርም ነገር ነው። በጣም አስደናቂ ነገር ነው። የማይቻል ነገር ነው። ምድረ በዳ ነው። የሚታየው ነገር ምንም ነገር የለም። ይዘንባል ብሎ የሚታሰብ ነገር አይደለም። ጠራራ ፀሐይ ላይ ነው። ክብር ለጌታ ይሁን። ይሄ ሰው ግን የእግዚአብሔር መንፈስ በሱ ላይ አለ። መንፈስ ቅዱስ እየወረደ እየሰራ ነው በሱ ላይ። ክብር ለጌታ ይሁን። በመንፈስ ነው ያየ፣ ክብደቱን አየው፣ ነገሩን አየውና ይሄ አለ ከብዶአቸዋል አይደለም? አዎ፣ በእግዚአብሔር ዓይን ቀላል ነው። አሜን። መንፈስ ቅዱስ በአንተ ላይ ኃይል ሲመጣ ነገር ቀሎ ይታይሻል፣ ቀሎ ይታይሃል። እንደ ካሌብ እንሂድና እንብላቸው፣ እንውረሳቸው፣ እንደ እንጀራ ይሆኑልናል። ትላልቅ ነገር የተባለ፣ ግዙፍ ነው የተባለ፣ አይቻልም የተባለ፣ እንደዚህ ነው የተባለ ነው ወይ? ሃሌሉያ! የእግዚአብሔር ኃይል በአንተ ላይ ሲመጣ፣ የእግዚአብሔር መንፈስ በአንተ ላይ ሲመጣ እንደ እንጀራ ይሆንልሃል። ትጨብጠዋለህ፣ ትጎርሰዋለህ፣ ትሄድበታለህ። የሚከለክል ነገር የለም። ተራራው ሜዳ ይሆናል፣ ሸለቆ ውሃ ይሞላል።
አሜን፣ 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 አሜን።
የመንፈስ ቅዱስ ስራ።
አሜን።
መንፈስ ቅዱስ ከሌለ ወገኖች፣ ስለ መንፈስ ቅዱስ ብናወራ ትንሽ ለመግቢያ ነካ ነካ አድርጌ ነው እንትን ያልኩት። Still now እንኳን አላነበብኩም። እና ምዕራፍ 2፣ ምዕራፍ 1 ሄዳችሁ ዘፍጥረት ሄዳችሁ ስታዩት ራሱ በቃ በውሃ ላይ ሰፎ ነበር ይላል። ሃሌሉያ።
አሜን።
ኢዮብ ሄዳችሁ ስታዩት የእግዚአብሔር መንፈስ 33 ሄዳችሁ ስታዩት ፈጠረ። ሃሌሉያ። 23 ሄዳችሁ ስታዩት ደግሞ ምን ይላል? ለሰማያት ውበትን ሰጠ። አየህ Holy Spirit እንዴት እንደሚሰራ ፍጥረትን ሲፈጥር ነበር። እና በቃ እሱ በፍጥረት እኛም ስንፈጠር የሰው መንፈስ በቃ እፍ በሚልበት ፍጥረት ጊዜ እሱ እፍ አለ። አምላክ ነው። መገለጫው ነው። ሌላዎች የሚገለጥበት part ና መንገዶች አሉ እንጂ የሥላሴ አንድ አካል ነው።
አሜን።
ይሄ ነው ጠላት የማይፈልገው።
አኮቶስ።
የማይፈልገው understanding ይሄ ነው ጠላት። ይህ መንፈስ ቅዱስ በስሜት እንድናውቀው እንጂ በሚገለጥበትን part ኡ እንድናውቀው እንጂ as a person እንድናውቀው አይፈልግም። አየህ፣ as a person ካወቅነው እንደ ኢየሱስ እንመራለን። Lead ያደርገናል፣ ያበረታናል፣ እንሰማዋለን፣ እንናገረዋለን፣ እንወያያለን። ከኢየሱስ ያለው እያመጣ ይነግረናል። የእግዚአብሔር ልብ ያለውን ነገር አውጥቶ ይነግረናል፣ ያሳየናል። Destiny ያችንን ሁሉ እንደርሳለን። ክብር ለጌታ ይሁን። ስለዚህ ወገኖች የእግዚአብሔር መንፈስ ሲመጣ በሕይወታችን የማይቀየር ነገር የለም። ይችን ምድር ያለ መንፈስ ቅዱስ ዋጋ ቤተክርስቲያን ያለ መንፈስ ቅዱስ በዚህ ምድር ስራ መስራት አትችልም። የእግዚአብሔር መንፈስ ስላለ የክፉ ስራ ታስረዋል፣ ተከልክለዋል። እንደፈለገው መስራት አይችልም። ፈልጌ ነበር እዚህ ሆኖ እየጮሁብኝ እኮ apostle ኡ አስቸገረኝ ነው። ስትሰሙት እዛ አካባቢ ነው ያወራል እኮ ይነግራል። እንትና እኮ አስቸገረችኝ እየጸለየ፣ እንትና እኮ አስቸገረኝ እየጸለየ ይላል። መንፈስ እኮ እንደዛ ነው የሚያወራው፣ ይቀባበላል። ሮዲ ያለው የራሱ ለምን መንፈስ ቅዱስ አለ። ክብር ለጌታ ይሁን። ስለዚህ መንፈስ ቅዱስ as a person እንድንረዳው እንድናውቀው ይገባል። ግን ደረጃ አለ። ዛሬ እንደ person መንፈስ ቅዱስ እንድንረዳ አሁን ገና ስንወለድ እኮ መንፈስ ቅዱስ ተሞልተናል። ዳግም ስንወለድ ግን እድገት አለ። ሁሉ ጊዜ ጳውሎስ ምን አለ? ምዕራፍ 5 ላይ በወይን ሳይሆን በመንፈስ ስከሩ አለ። መንፈስ ይሙላባችሁ። እስኪ አምጣው መላኩ ልጅን ይዘናል። እዛ ያደረገውና ይሄ የተባረከ Exodus እዩት እንዴት እንደሚመጣ እንደሚሞክር። አሁን Exodus ገና ሲወለድ እንደዚህም አይልም ነበር። ግን ሲወለድ ምን ያለው ነው የተወለደ? እግር ያለው እስከ
እግር ያለው።
እግር ያለው ነው የተወለደ። ግን ይሮጣል እንደ እናት እንዳለ እንደዚህ እ?
አይሮጥም። አሁን ሲንፏቀቅ ነበረ፣ ተኝቶ ነበረ መጀመሪያ። ከዛ በኋላ exercise ማድረግ ጀመረ፣ መገለባበጥ ጀመረ። ከመገለባበጥ መንፏቀቅ ጀመረ። ከዛ ደግሞ አሁን ቆሞ ቆሞ ማምለክ ጀምሯል። አሁን ያመለከ ነበረ ቀደም። በቃ ወንበር ተደግፎ መሄድ ጀመረ። ነገ ደግሞ ዱብ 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 እያለ ሲሄድ እናየዋለን። አድጎ ደግሞ መዝለል ይጀምራል። በቃ መውጣት የሆነ ነገር ይጀምራል። አድጎ ደግሞ መስበክ ይጀምራል፣ ይሰብካል። እንደ ሙሉ ሆኖ ደግሞ ይገለጣል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ በመንፈስ ቅዱስ ውስጥ ያለንን መረዳት life style እንደዚህ ነው። በመንፈስ ቅዱስ እኛ ተሞልተናል። በመንፈስ ቅዱስ ዳግም ተወልደናል። ግን ወደዚህ እድገት maturity፣ ወደዚህ መመራትና እድገት ውስጥ ግን በየጊዜው የሚመጣ ነገር ነው። የምናድግበት ጊዜ ነው። እየጸለይን፣ ቃሉ እየተሞላን፣ እየተማርን፣ እሱ እያደገ እንደሄደ ሱሪው እያጠረ፣ እሱ እያደገ ሌላ እየተገዛ ነው የሚሄደው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ። ነገር ሁሉ እየተቀየረ ነው የሚሄደው። ስለዚህ እድገታችን ልክ እንደዚህ ነው። ግን የሌለው ሆኖ አይደለም የተወለደ፣ እንደ ሁላችን ሁሉ አለ። ጌታ ይባርክ። ሃሌሉያ። ሁሉ ያለው ክርስቲያን ሁሉ አለ። ሁሉ መንፈስ ቅዱስ አለ። ሁሉ ሰው መንፈስ ቅዱስ አለ። ዳግም የተወለድንበት እሱ ነው። ግን ደረጃው ግን ስለዚህ ደረጃው ስለሚለያይ በመታዘዝ፣ በቃሉ ለመኖር፣ በመጸለይ እድገታችንን መምጣት አለበት። ወደ ተነገረልን መመራት አለብን። በቃ ከቃል ጋር ጊዜ፣ ከጸሎት ጋር ጊዜ፣ ከእግዚአብሔር ጋር ጊዜ መውሰድ፣ ከመንፈስ ቅዱስ ጊዜ፣ በቃ በእሱ ስንመራ መንፈስ ቅዱስ ምን ይሆናል መሰላችሁ? የሆነ መጥቶ ገልብጦን ብቻ የሚሄድ ሳይሆን፣ አየህ፣ የሆነ አድርጎን ብቻ የሚሄድ ሳይሆን መንፈስ ቅዱስ ምን ይሆናል ታውቃላችሁ? As a person ጓደኛ ይሆናል።
ሃሌሉያ።
እኔ በህይወቴ ሁለት ጊዜ በዚህ ጸለይኩ። ይሄ ነገር ማወቅ እፈልጋለሁ። ማረሳ ሁለት ጊዜ መንፈስ ቅዱስ as a person ሁለት ጊዜ ነው የተገለጠው። ኃይለኛ መንፈስ ወረደ። አንዱ ሆላንድ ነው፣ አንዱ ኢትዮጵያ ነው። የሆነ አንድ ነቢይ አለ። እንደውም ገና ያኔ ነው ጌታ የደረሰለት ራሱ። እና በጣም ኃይለኛ መንፈስ ቤቱ ጋበዝንና በጣም እግዚአብሔር ሰዎች ናቸው። ነቢይ ነው፣ አሁን ያገለግላል። በጣም ትልቅ የእግዚአብሔር ሰው ነው። ቤቱ የልጁን ceremony ነበርና ጋበዘን። እዛን ጸሎት በጣም እንዋደዳለን። ጸሎት ስንጸልይ ኃይለኛ ሌሊት ሁሉ በሳቅ መንፈስ ያለ ሁሉ አደርን። አባት እናት አሉ፣ የምንወዳቸው እናከብራቸው። እነሱም ራሱ ትላልቆች ናቸው። ሳይደክማቸው ተባርከው ስንስቅ ሰው ሲንከባለል ነው ያደረው። እና ያኔ ኃይል መጣ በላይ ስንጸልይ ኃይል መጣና የሆነ ነገር ሰው ነካኝ። ከዛ በኋላ ሳይ የለም እና ሲነካኝ የሚወርድብኝ እሳት ልነግራችሁ አልችልም። ከዛ በኋላ መጨረሻ በቃ ደነገጥኩ። በቃ እኔ ጸለይኩ ነበር፣ ሰው እጁ መጥቶ ኪሴ ውስጥ ገባ፣ የኋላ ኪሴ። ከዛ በቃ የሆነ ነው የሚለቅብኝ ሲገባ። ከዛ በኋላ እንዲህ የጸለይኩ እንዲህ ስል ሰው የለም። እዛን ቀን የነበረው ክብር ልነግራችሁ አልችልም። እዛ የተወለዱ ልጆች አሉ። ዛሬ አንዱ ነቢይ ነው። የሚገርም ኃይል በቃ። እና ከዛ በኋላ የነበረኝን ነገር በቃ ስለ መንፈስ ቅዱስ ከምወደው አንዱ እሱ ትምህርት በጣም እወዳለሁ። ስለ Holy Spirit በጣም ነው የምወደው። እና እግዚአብሔር person ነቱን በቃ ከዛ በኋላ ምንድን ነው ምናምን ስል እንደው ጸሎት ትቼ ነው እንደዚህ የተመለስኩ ሁለት ጊዜ። ከዛ በኋላ ለልቤ ተናገረ። እንዴት ይጣፍጣል! እንዴት ይጣፍጣል! አንድ ቀን ደግሞ ደብረ ዘይት ደግሞ እንደዚህ ሲያስተምረኝ ደብረ ዘይት ላይ የሆነ ምስክርነት ሰምቼ ነው። መንፈስ ቅዱስ በጣም እንደሱ ነው ምናምን የሚል በቃ ምስክርነት መጽሐፍ እያነበብኩ ነበረ። ውስጤ ገባ ሁሉ ነገር። በጣም አለቀስኩ። ከዛ በኋላ ከዛን ቀን ጀምሬ መንፈስ ቅዱስ Bible ሳጠና ወንበር እንደዚህ አደርጋለሁ፣ ቁጭ እላለሁ። ለእሱ አንድ ወንበር ለእኔ አንድ ወንበር አድርጌ መጽሐፍ ቅዱስ አነበብኩ። ከዛ በኋላ ዓይኔ ተከፈተ። የእግዚአብሔር ቃል እንዴት መረዳት እንዳለብኝ ከፈተልኝ። ይመጣል፣ ይታወቃል። Holy Spirit በቃ እንደዚህ ጓደኛዬ በቃ እንደዚህ ቀርብ ነው። ጓደኝነት ነው የምፈልገው። የሆነ ቀን ሂደን church ሂደን ያልፋል ሲባል ብቻ የምናገኘው አይነት ነገር ሳይሆን daily life ጓደኛ የሚያወራ የሆነ ነገር ሲሆን አይዞህ ልጄ፣ እኔ እኮ ከአንተ ጋር ነኝ፣ ደከመኝ ሰለቸኝ ስንል ኃይሌ በድካም ይገለጣል። ክብር ለጌታ። ጠበበኝ እኮ ምናምን ስትል ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ። ስትለማመደው simple ነው። ከባድ አይደለም። Simple ነገር ነው። ግን Holy Spirit ስታስለምዱት አንድ ነገር ደግሞ ይገኛል። አሁን እኔ አንድ ነገር ቀር የሚል ታውቃላችሁ፣ በተለይ አውሮፓ ከመጣ ይህቺ ስለመጣ በቃ እዚህ መቀመጥ ደስ አይልም። በፍጹም እኔ አልፈልግም። አድርጌውም አላውቅም። እዚህ ከመጣሁ እንደዛ አደርጋለሁ እና በሆነ በሆነ ጉዳይ በተለያየ ነገር እንትን እናደርጋለን። ከመጣሁ ወደ church ከቻልኩ 2 ሰዓት በፊት church ከፍቼ አጽድቼ ምናምን ነገር keyboard እየመታሁ ነው የምቆየው church ውስጥ። አለበለዚያ ሁሉም ነገር ሊጠናቀቅ ሲል አስቀራችሁልኝ ወይ ብዬ መምጣት አይሆንም። ምክንያቱም ምን አስተሳሰብ እንዳለ ታውቃላችሁ? መረዳት መንፈስ ቅዱስ ገና ሲጀመር ሰዓቱ ላይ ይዛል። ለዛ አይነት መረዳት ውስጥ ስላለ በንስሐ ነው የምገባ። እውነት ልንገራችሁ፣ ባላወራችሁ ለእናንተ ለብዙ ንስሐ ጌታ ምሕረት አድርጎ ይሄ ነገር ከእኔ ነው። እኔ ደግሞ አገልጋይ መሆኑ ደግሞ ሌላ ነው የሚጠበቀው። አያችሁ፣ ምን ልላችሁ ፈልጌ ነው? መንፈስ ቅዱስ በዚህ ስፍራ የጸሎት ጊዜ ሊኖራችሁ ይችላል። የሆኑ የጸሎት ከእሱ የምትገናኙበት ታውቃላችሁ፣ ይጠብቃችኋል። እዛ ቦታ ሆኖ ያስለመዳችሁ ይጠብቃችኋል። ታዲያ ዛሬስ ከፍቅረኛ ከወዳጅ ከምናምን የሆነ እንትን የምትሉት ጊዜ ሻምተት ቢኖር ያቺ ነገር እንዴት ቀረች ምናምን አታስብልም እንዴ? የ Holy Spirit ደግሞ ልጅ ምነው ዛሬ busy ሆነ ሸራው ከእኔ ጋር የበለጠ ነገር አለ። እኔ እኮ እሰራለሁ፣ እኔ ነው የማከናውንልህ ይላል። እስከዚህ ቅርብ ቅርብ ለአንተ አባቴ፣ እናቴ፣ ሚስቴ፣ ባሌ ምናምን ልጄ ከምትሉት በላይ የውስጣችሁ ቅርብ የሆነ መንፈስ ቅዱስ ነው። ሊረዳችሁ የሚችል፣ ማንም ሊረዳችሁ፣ ሰው limit አለው የሚረዳበት angle እናንተ ልክ አለው፣ ልክ አለው። መረዳቱ ልክ የሌለው መረዳት በቃ ጥልቅ የሆነ ግን መንፈስ ቅዱስ። ክብር ለጌታ ይሁን። ታዲያ የሚረዳኝ አጣሁ፣ የሚሰማኝ አጣሁ፣ እንዲህ አጣሁ እንላለን አንዳንዴ እንደ ሰው ስንጨነቃል። የሚረዳ መንፈስ ቅዱስ አለ። ከእሱ ጋር በርከክ ብለህ እንባም ቢሆን አፍስሰው ችግር የለም፣ ያውቀዋል። ሳቅም ቢሆን ሳቅበት፣ ያውቀዋል። አባዬ በለው ያውቀዋል። ይሄ ነገር ተዘጋ ተከፈተ ምናምን ምናምን ነገር ያውቀዋል፣ ይገባዋል። እንዴት እንደሚሰራ ይኸውላችሁ ጸልየን አዝነን መተን እኮ ልክ ስንነሳ ጉዳይ እንዳለ ረስተነው እንወጣለን። ከጉዳይ በላይ ያደርጋል። ከነገር በላይ ያደርጋል። የተሰጠን መንፈስ እኮ ወገኖቼ ዝም ብሎ አይደለም፣ የተለየ እኮ ነው። የተለየ መንፈስ ነው የተሰጠን። መንፈስ ቅዱስ በቃ እንደ ጓደኛ ሊያወራን እንጂ በሆነ ቀን አድርጎ አንዴ ቀብቶን አንዴ ነካክቶን ምናምን እንዲሄድ አይደለም። ቀንና ሌሊት ከኛ ጋር ማውራት ይፈልጋል፣ ማወያየት ይፈልጋል፣ መምራት ይፈልጋል፣ ማሳየት ይፈልጋል። ሁል ጊዜ በቃ በመንፈስ መኖር፣ አይ፣ በመንፈስ ሁል ጊዜ Exodus እያደገ እንዳለ እንዳየነው ልክ ህይወታችን እንደዛ ነው ማደግ ያለበት። በቃ መንፈስ ቅዱስ አለን፣ ግን ካላደግን መንፈስ ቅዱስ በቃ ያላደገ ሕፃን ልንሆን እንችላለን። ብዙ ሰዎች ክርስቲያን ነኝ እኔ፣ እንደዚህ church ነኝ፣ እንትና church ነኝ፣ እንትና church ነኝ ወይ እንደዚህ ነኝ ይላሉ። ጥሩ ነው። ቁም ነገሩ ግን ማደግ ነው። Church ውስጥ መኖር ጥሩ ነው። ማደግ ቁም ነገር ነው። ተፈላጊው ደግሞ ማደግ ነው። በመንፈስ መመራት፣ በሱ ስንወጣ ስንገባ እርግጠኛ ነኝ፣ በእውነት ነው ከተማ እንገሰግሳለን። ለመሰለህ ሐዋርያት ከኛ የበለጡ እኮ አይደለም፣ ከኛ ያነሱ ካልሆነ ግን ከተማ ዓለምን ሁሉ ያዳረሱት በምን ስትል በቃ በዚህ ነው። ምንም ሌላ ችሎታ ያለው የተሰጠ ሌላ የተለየ ችሎታ መንፈስ ቅዱስ ወረደባቸው። ስለዚህ ነው ኢየሱስ መንፈስ እስኪወርድባቸው ድረስ በቃ ምን ሆኖ በዚህ ኢየሩሳሌም አትውጡ ተቀመጡ አላቸው። አስቀመጣቸው። ይሄ መንፈስ ነው። ይሄ ኃይል ያስፈልጋል። ይሄ መንፈስ ያስፈልገናል።
መንፈስ ቅዱስ እንደ person መረዳት ያስፈልገናል። Daily ከእሱ ጋር ማውራት አለብን። Daily ከእሱ ጋር መነጋገር አለብን። Daily ከእሱ ጋር መውጣትና መግባት አለብን። ያኔ መንፈስ ቅዱስ ምን ያደርገናል? በውስጣችን ይቀድሰናል፣ ይለየናል። በአጠገባችን ሆኖ ደግሞ ይመራናል። እንዳንንገዳገድ፣ መንገድ እንዳንስት ይመራናል። በላያችን ሲመጣ ደግሞ ክብር ለጌታ ይሁን፣ ቀብቶ ለአገልግሎት ያወጣናል። ክብር ለጌታ ይሁን። ማንም ላይቋቋመን እስከ ተላክንበት ድረስ፣ እስከ ተሰጠን ራእይ ድረስ፣ እስከ ተሰጠን ጥግ ድረስ እንድንሄድ ይልከናል። ክብር ለጌታ ይሁን። ተቀብቶ የተላከ ጌታ ስለነበረ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሐዋርያት ተሰብስበው በሚጸልይበት ጊዜ አለ፣ አይ ልክ ጠብቁ ሲላቸው እነሱ ቁጭ ብለው ሲጠብቁ እየጸለዩ ነው የጠበቁት። በጸሎት ነው የተጉ። ቃሉ በማንበብ የተጉ። ጸሎትን ነው የተጉ። የእግዚአብሔር መንፈስ ድንገት፣ ሃሌሉያ፣ እንደሚነጥቅ አውሎ ነፋስ። አንዳንዶቹ እኮ ተስፋ መቁረጥ ይዟቸው እኮ ኤማሁስ መንገድ ጀምሮ ነበር። ኢየሱስ ግን ያውቃልና መለሳቸው። ክብር ለጌታ ይሁን። አይ፣ ወደ ቦታቸው እንዲመለሱ አደረጋቸው። ዜና ነጋሪ ሆኖ እስኪሮጡ ድረስ ኢየሱስ ጌታ ነው። በቃ ተቀመጡ፣ ተሰብስቡ አላቸው። የሚመጣ ነገር አለ አለ። የሚያስታጥቃችሁ ነገር አለ። ኃይል የሚሰጣችሁ ነው፣ የሚገልጥላችሁ ነው። ልትሆኑበት ያለው ነገር ሁሉ አቅም የሚሰጣችሁ መንፈስ ቅዱስ ነው። ያለ መንፈስ ቅዱስ ምንም ማድረግ ስለማትችሉ ተቀመጡ አላቸው። ድንገት እንደሚነጥቅ አውሎ ነፋስ ግን በላያቸው ተከፋፍሎ በልሳን መልክ በእሳት መልክ ሲመጣ በልዩ ልዩ ቋንቋ ተናገሩ። በልዩ ልዩ ቋንቋ ሲናገሩ ወገኖች ከተማ ሁሉ ምንድን ነው? ቀትር ነው፣ ጠጥተዋል ምናምን፣ እንዴት እንጠጣለን አለ ፈሪው ነው። ተነሳ፣ ጀግና ሆነ። ክብር ለጌታ ይሁን። ጴጥሮስ በቃ ችኩል አይደለ? ችኩል ነው እኮ ጴጥሮስ። በቃ ለመቁረጥም ይሁን ምን እሱ ጆሮ ሲቆርጥ ኢየሱስ ጆሮ ሲለጥፍ በቃ እንዲህ ነው። ክብር ለጌታ ይሁን። ከመደንዘዝ ይሻላል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። እየሮጠ የሚያበላሽ ሰው ይሻላል ከሚተኛ ዝም ብሎ አይገለበጥ ቂጫ ቂጫ እየሮጠ የሚያበላሽ ያው ያስተካክላል። ያው እና በቃ አሁን በቃ እናንተ ስሙ፣ ኢየሩሳሌም በዚህ አካባቢ ያላችሁ ሰዎች አይሁዶች ወይ ስሙ አለ። በቃ ይኸው ሰዓቱ ተመልከቱት። ይሄ ጉሽ ወይን የምንጠጣበት ሰዓት አይደለም፣ የሰከርን አይደለም አለ። በቃ በነቢዩ በኢዮኤል መጽሐፍ የተነገረው ትንቢት ዛሬ በእናንተ ፊት በቃ ተፈጸመ። መንፈሴ በወንዶች በሴቶች ባሪያዎች ላይ አፈሳለሁ፣ ሕልምን ያያሉ፣ ጎበዛዝቶችን በቃ ይቀባሉ፣ ትንቢት ይናገራሉ ተብሎ የተነገረውን ትንቢት ዛሬ እነሆ በዓይኖቻችሁ ፊት ተፈጽሟል አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በኃይል በስልጣን ተናገራቸው። ክብር ለጌታ። የእግዚአብሔር መንፈስ ሲመጣ ቃሉ በስልጣን ቃሉ በኃይል እንድትናገር ያደርጋል። ቆላስያስ ምዕራፍ አንደኛ ተሰሎንቄ መጽሐፍ ቅዱስ ሲናገር ይሄ ወንጌላችን ይላል። ክብር ለጌታ ይሁን። በምን አይደለም በምናምን በሚያባብል ሳይሆን በኃይልና በስልጣን እንዴት ወደ እናንተ እንደደረሰ ታስታውሳላችሁ ይላል። ክብር ለጌታ። በመንፈስ በኃይል፣ ክብር ለጌታ። በመንፈስ ቅዱስ ኃይል የእግዚአብሔር ኃይል ሲመጣ፣ የእግዚአብሔር መንፈስ ሲመጣ የእግዚአብሔር ቃል ይገለጣል። ክብር ለጌታ። ወንጌል በኃይል ይሰበካል። ጴጥሮስ ይሄ መንፈስ ሲወርድባቸው፣ ሐዋርያት ላይ ይሄ መንፈስ ሲለቀቀ፣ ወገኖቼ ኢየሱስ ክርስቶስ ጌታ ነው። ቃሉ በኃይል በግልጽ መናገር ጀመሩ። በስልጣን መናገር ጀመሩ። ከተደበቁበት ነገር ሊወጡ ጀመሩ። ኢየሱስ ክርስቶስ ጌታ ነው። ስለዚህ አይሁዶች ምን እናድርግ ሲሏቸው፣ ዛሬ ግን በሰቀላችሁ በዚህ በክርስቶስ ምን ማድረግ አለባችሁ? ታምናችሁ አምናችሁ ንስሐ መግባት አለባችሁ። ወንጌል ነው የተሰበከ። ሲኦል እንዴት እንደሆነ ተሰበከላቸው። ኢየሱስ ማን እንደሆነ ተሰበከላቸው። እንድን ዘንድ ምን እናድርግ ሲሏቸው ግን ንስሐ መግባት ነው ሲሏቸው በአንድ ጊዜ 3000 ምን ሆኑ ይላል፣ ወደ ጌታ ተጨመሩ ይላል። ሃሌሉያ! የእነሱ እኮ ጥቂት ሰዎች እኮ ናቸው። ከመቶ ቢበዙ እኮ ከ120 ሰው በላይ አይደሉም። የተሰበሰበው ግን ምንድነው? 3000 ነው። ደምርበት 3000 ከምናምን በአንድ ቀን ሆኖ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የቁጥር ነገር አይቸግርህ። መንፈስ ቅዱስ ይምጣ። የእግዚአብሔር ኃይል ብቻ ይምጣ። ቅባት ብቻ ይምጣ። ኢየሱስ ጌታ ነው። ከተማ ይጠቀለላል። ከተማ ይጨመራል። አገር ይጨመራል። አገር ይጠቀለላል። ምድር ትጠቀለላለች። ሃሌሉያ! ይህ መንፈስ እኮ ነው። በቃ አየህ፣ ጥቂት ሰዎች ናቸው። ነገርየው ሲመጣ፣ የእግዚአብሔር ነገር ሲመጣ ግን በአንዴ 3000 እንዴ! አይ በቃ እንዴ ወንበር ሁሉ ለጊዜው በቃ በቂ ነው ተባለ። በአንድ ቀን ወንበር የለም።
ኢየሱስ ያድናል። በቃ ምንም አይደረግ፣ መሬት ላይ አረፍ በሉ ነው የሚሆነው አለ። በቃ አዎ፣ ሰው ክብር ካለ፣ መንፈስ ካለ መሬት አይደለም መቀመጥ አይደለም፣ ተኛ ብትለው ይተኛል። ኢየሱስ ጌታ ነው። ሃሌሉያ። የክብር ጉዳይ ነው። የመንፈስ ጉዳይ ነው። የእግዚአብሔር ክብር ጉዳይ ነው። ክብር ለጌታ ይሁን። ወገኖቼ፣ ከተጠረገና ከተወለወለ ጠረጴዛና ወንበር ይልቅ የእግዚአብሔር መንፈስ ሕልውና ይበልጣል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። የውስጥህን ጥያቄ የሚመልስ፣ እረፍትን የሚሰጥህ የመንፈስ ቅዱስ ኃይል፣ ክብር ለጌታ ይሁን። ስለዚህ ይሄ መንፈስ ከመጣ በኋላ በቃ ቃሉ በግልጽ መናገር ጀመሩ። ቢዝቷቸው ቢይዟቸው፣ ምዕራፍ 4 ሄዳችሁ ስታይ ተመሳሳይ ነገር ነው። ግን በቃ በጸለዩ ጊዜ መንፈሱ ሞላው አዳራሽ ይላል። እነሆ ቃሉ ደግሞ በግልጽ መናገር ጀመሩ። ክብር ለጌታ ይሁን። መከልከል የለም፣ መያዝ የለም። በቃ ቢይዟቸው፣ ቢያስሯቸው፣ ቢዘጓቸው ምንም እምቢ አንችልም ምናምን ብሎ ነገር የለም። ሃሌሉያ። በሄዱበት ስፍራ ያድናል ነው። ክብር ለጌታ ይሁን። ስለ ጌታ ወንጌል መናገር ነው የጀመሩ። ኢየሱስ ክርስቶስ ጌታ ነው። ጳውሎስ እኮ ይሄ መንፈስ ነው የገባው፣ ይሄ ቅባት ነው ያገባው። በቅርጫት ቢያወርዱት፣ በምኑ ቢያወርዱት፣ ሰውየው ቢያንከባልሉትና ምን ቢሉት ምንም አይነት የሚለወጥ ነገር አይደለም። አንድ ጊዜ እግዚአብሔር ነገሩ አዙሮ ለውጦታል። ሃሌሉያ። የጳውሎስ ነገር ለውጦታል። በቃ ወደ ግራ ከነበረ እግዚአብሔር ወደ ቀኝ አስሮታል ማለት ነው። ክብር ለኢየሱስ ይሁን። ማንም ሊፈታው፣ ችግር ሊፈታው አይችልም። ዛሬ ያንተ ነገር እንደዚሁ ይቀየር። አሜን። ያንቺ ነገር ይቀየር። አሜን። የኔ ነገር ይቀየር። አሜን። የዚህ ጉባኤ ነገር በኃይል ይቀየር። አሜን ነው ወይ? ሃሌሉያ። ጳውሎስን የነካ መንፈስ ይንካቸው። ሐዋርያት የነካቸው መንፈስ ይንካቸው። የኢየሱስ መንፈስ ይንካቸው። የመንፈስ ቅዱስ ኃይል በእናንተ ላይ የተለቀቀ ይሁን። በጌታ በኢየሱስ ይለቀቅ። ሃሌሉያ። ይህ መንፈስ ቅዱስ ሲመጣ ካስፈለገ በውሃ መልክ ይገለጣል። ካስፈለገ በእሳት ይገለጣል። ካስፈለገ በርግብ መልክ ይገለጣል። ኢየሱስ ክርስቶስ ጌታ ነው። ስራው ሌላ ነው፣ እሱም ደግሞ ሌላ ነው። ክብር ለጌታ ይሁን። ስለዚህ በቃ የእግዚአብሔር መንፈስ ቃሉን ይገልጣል። የእግዚአብሔር መንፈስ ከእግዚአብሔር አብ ያለውን ነገር አምጥቶ ይሰጣል። ከኢየሱስ ያለው ነገር አምጥቶ ይሰጣል። ኢየሱስን ያከብረዋል። እሱ ምን ያደርገኛል አለ? ያከብረኛል አለ። ክብር ለኢየሱስ ይሁን። ዛሬ የእግዚአብሔር መንፈስ ይብዛላችሁ። የእግዚአብሔር መንፈስ ይብዛላችሁ። ከሱ መዋል ይብዛላችሁ። ከሱ መሰንበት ይሁንላችሁ። ከሱ ጋር መውጣትና መግባት ይሁንላችሁ። ሃሌሉያ። ተነስተን እንጸልያለን።
አሜን፣ አሜን። መንፈስ ቅዱስ።
ሼላ ባጋዲያ። ዛሬ ወገኖች እግዚአብሔር እንዲያሳድገን ፈልገዋል፣ ፈልገዋል። እግዚአብሔር ይመስገን እንዲያሳድገን መንፈስ ያልተሰጠው የለም። በቃ እኛና እናንተን ምን አብረው ለቀባን ይላል ቆሮንቶስ ላይ መጽሐፍ ቅዱስ። ዮሐንስ መልእክት ላይ ሲናገር ደግሞ በቃ ቅዱስ ቅባቱ በእናንተ ውስጥ ነውና ማንም ሊያስተምራችሁ አያስፈልግም ይላል። ክብር ለጌታ ይሁን። የተሰጠነው ነገር ነው፣ ግን ደረጃ አለው። ክብር ለጌታ ይሁን። ደረጃ አለው ወገኖች፣ ክብር ለጌታ ይሁን። ዛሬ ደረጃዎቻችን ከፍ እንዲል፣ የመንፈስ ቅዱስ መረዳት ከፍ እንዲል፣ እውቅና እንድንሰጠው በሕይወታችን እንደ person፣ እንደ አምላክ፣ እንደ ሥላሴ አንድ አካል አምላክ እንደሆነ፣ ፈጣሪ እንደሆነ ተረድተን ከእርሱ ጋር ሃሌሉያ ያለንን ህብረት፣ ከእርሱ ጋር ያለንን ግንኙነት እንዲበረታ እንዲበረታ፣ ሃሌሉያ፣ ከእርሱ ጋር ጊዜ እንድናሳልፍ፣ እንድንታዘዝ፣ ቃሉን እንድንሰማ፣ በቃ እንደ ኢየሱስ መታዘዝ እንዲሆንልን፣ ዝቅ እንድንል፣ በእግሩ ስር ሆነን እንድንማር ዛሬ በኢየሱስም ጸጋ ይብዛልን። ዛሬ ጸጋ ይብዛ። በኢየሱስም ኃይል የተለቀቀ ይሁን። ኃይል በአንቺ ላይ ይለቀቅ። እንደ ወትሮ አይደለም፣ እንደ ሌላ ነገር ይሁንልሽ፣ እንደ ሌላ ነገር ያድርግህ። እሱ ሲመጣ ዝናህ ይቀየራል። እሱ ሲመጣ ስምሽ ይቀየራል። ዝናህ ይቀየራል። ውሎ ይቀየራል። ቋንቋ ይቀየራል። ነገር ሁሉ የሚቀይር ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ማዱር ራባሃዳካስ ራባጋዶ ለበጎስ። መንፈስ ቅዱስ ሆይ በሉ እስኪ። አምላክ ነህ። መንፈስ ቅዱስ አምላክ ነህ። ጌታዬ ነህ። አከብርሃለሁ። ስምህ ይባረክ። ዛሬ እንደ አምላክነትህ እከተልሃለሁ፣ አከብርሃለሁ። በልቤ ንገስ፣ በነገሬ ሁሉ እለፍ። አንተ ምራኝ፣ ሐሳብህ ግለጥልኝ፣ ጉልበት ሆነኝ። በኢየሱስ ስም ዛሬ እግዚአብሔር መንፈስ ሆይ በአንተ ለመሞላት እጠማለሁ። ና ወደ ሕይወቴ።
ና ወደ ሕይወቴ።
ግባ በኃይል። የማያስፈልግ የሆነ አንተ ማትወደው ለእኔ የማይጠቅመኝ ናና ግባ። በመንፈስ እሳት የተቃጠለ ይሁን፣ የተጠረገ ይሁን፣ የተጠረገ ይሁን። ሕይወቴ ይፈታ፣ ዓይኖቼ ይከፈቱ፣ በአንተ መሞላት፣ መትረፍረፍ፣ መስከር ይሁንልኝ። በደስታ ዘይት በጠላቶቼ ፊት ለፊት ቀባኝ። መንፈስ ቅዱስ ሆይ እወድሃለሁ። በልቤ ዝፋን ተቀመጥ፣ አከብርሃለሁ። በኢየሱስ ስም እንወድሃለን። Holy Spirit ተባረክ። ክብር ስጡት ለዚህ ጌታ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር የተመሰገነ ይሁን።